ለጸሎት እንነሳ። አትብ ገጽየ ወኵለንታየ ትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንገኒ ለከ ወዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ ንሕነ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ጸሎተ ማርያም። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ አስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ነሥቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ባርክኒ ቀድስኒ እግዝእትየ ፍትሕኒ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለአብርሃም ለይስሐቅ ለቅዱስ ኤፍሬም ለሕርያቆስ ለአባ ጊዮርጊስ ለበላዔ ሰብእ የተለመነች ድንግል ማርያም ለእኛም ትለመነን፣ አእምሮውን ጥበቡን ትግለጽልን። እግዚአብሔር አምላካችን በሀገር ውጭም በሀገር ውስጥም ያሉትን ወገኖቻችን ይለመንልን፣ ይጠብቅልን። ለዓለም ሁሉ ምሕረቱን ቸርነቱን ይላክልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኃይለ እግዚአብሔር ዐቢይ ማእሰረ ኃጢአት እግዚአብሔር ይፍታ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ቀዳሚት አለ ቀድሞ በብሉይ ያከብሯት ነበርና፣ አንድም ዛሬ ከዕለተ እሑድ የምትቀድም ስለሆነ። ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኵሉ ግብሩ ዘአኀዘ ይግበር እንዲል የክርስቲያን ዕረፍት ሲላት ነው። በዚህም ዕለት እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ይቆማል። ክርክር በዕለተ ሰኑይ አልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ንጽሕት ወብርህት ብሎ እስከ ፍጻሜው ድረስ ሰተት አድርጎ አድርሶላታል። ውዳሴ ዘቀዳሚት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ቀዳሚት የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ንጽሕት ወብርህት ብሎ ያመጣዋል።
ንጽሕት ወብርህት።
ንጽሕት ነሽ፣ ብርህት ነሽ። አሁን በእሷ መለወጥ ኑሮባት አይደለም። እሱ እያደረ እየበቃ ጽድልት ብርህት ሆኖ ያያታል።
ሁና
ሁና ያያታል።
ወቅድስት በኵሉ።
ስብሕት በአፈ መላእክት ወሰብእ ነሽ።
እንተ ሐቀፈቶ ለእግዚእ በእራኃ።
እንተ ሐቀፍኪዮ ሲል ነው። ጌታን በመሃል እጅሽ የታቀፍሽው። በሴቶች ልማድ ሴቶች ሕፃናትን አናት እንዳይወርዳቸው ብሎ በመሃል በክንዳቸው ታቅፈው እንዲይዟቸው።
ኵሉ ፍጥረት ይትፌሥሑ ምስሌሃ።
ፍጥረቱ ሁሉ ከእሷ ጋር እንደሷ ደስ ይላቸዋል።
እንዘ ይጸርሑ ወይብሉ።
እየጮሁ እንዲህ እያሉ።
ሰአሊ ለነ ቅድስት። ተፈሥሒ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር ሆይ ተፈሥሒ ደስ ይበልሽ እያሉ።
ተፈሥሒ እስመ ረከብኪ ሞገሰ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባሕርይ ሆኗልና ተፈሥሒ ደስ ይበልሽ እያሉ።
ናስተበጽዕ ዕበየኪ ኦ ግርምት ድንግል።
ሶስት ጊዜ ተናገረው፣ ሶስት ጊዜ መላልሶ ተናገረው ለአጽንዖተ ነገር። አንድም ለአጠይቆ ሰለስቱ አካላት። ኀሠሥኩ ገጸ ዚአከ አኀሥሥ እግዚኦ ወኢትሚጥ ገጸከ እምኔየ እንዲል። አንድም የንጽሐ ሥጋዋ፣ የንጽሐ ነፍሷ፣ የንጽሐ ልቡናዋ።
ወንፌኑ ናስተበጽዕ ዕበየኪ ኦ ግርምት ድንግል።
ግርምት እመቤታችን ክብርሽን እጹብ እጹብ እያልን እናደንቃለን። ግርምትነቷ በመናፍቃን በኃጥአን ዘንድ ነው እንጂ በእኛስ ግርምት አይደለችም።
ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ።
እንደ ገብርኤል መልአክ ከገብርኤል መልአክ ጋር ምስጋና እናቀርብልሻለን።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ የባሕርያችን ድነት ሆኗልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ወደ አባቱ አቀረበን።
ሰአሊ ለነ ቅድስት።
ወደ አባቱ ካቀረበን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ከመ ከብካብ ዘአልቦ ጥልቀት።
አደፍ ርኩስ እንደሌለባት እንደ ሰርግ ቤት ንጽሕት ሆነሽ ብትገኚ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ።
ወኃይለ ልዑል ጸለለኪ።
የአብ ኃይሉ ቢያጸናሽ።
ኦ ማርያም ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
አምላክን እመቤታችን ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከፍዳ ያዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ባህሪ የተገኘሽ ስር አንቺ ነሽ። ስር ለልማዱ ወደ ላይም ወደ ታችም ይዘምታል። ወደ ላይ እሴይ ወደ ታች ኢያቄም፣ ጉንዱ ዳዊት ነው።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስን በሥጋ ወለድሽልን።
ዋሕድ ቃል ዘእምአብ።
ተቀዳሚ ተከታይ የሌለው የአብ አካላዊ ቃል።
ዘእምቅድመ ዓለም ኅቡእ።
ቅድመ ዓለም ኅቡእ የነበረ።
ኀብአ ርእሶ ወነሥአ እምኔኪ አርአያ ገብር።
ቅድመ ዓለም ኅቡእ የነበረ እሱ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከብረ ተለዓለ ኀየሰ ወረሰ ነግሠ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ከብረ ተለዓለ ኀየሰ ወረሰ ነግሠ መባልን ገንዘብ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኮንኪ ዳግሚተ ሰማይ ዲበ ምድር።
ከምድር ከሰማይ በታች ያለች የምድር ከምድር በላይ ያለች የሰማይ ሁለተኛ ሆንሽ። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል ጠፈርና አድማስ እንደ መሶብና እንደ መሶፊያ እንደ ወጭትና እንደ ወስከንቢያ የተያያዙ ናቸው። እመቤታችንም እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ አስተካክላ ይዛ ተገኝታለችና።
ኦ ወላዲተ አምላክ ዘእንበለ ርኵስ ሠረቀ ለነ እምኔኪ ፀሐየ ጽድቅ።
አምላክን የወለድሽ እመቤታችን ፀሐየ ጽድቅ ኢየሱስ ክርስቶስን ካንቺ ተወለደልን።
ወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና።
ነቢያት እንበለ ዘርእ እንበለ ሩካቤ ትወልደዋለች ብለው ትንቢት እንደተናገሩ እንበለ ዘርእ እንበለ ሩካቤ ወለድሽው።
ሰአሊ ለነ ቅድስት።
እንበለ ዘርእ እንበለ ሩካቤ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን ውስቴታ ታቦር በወርቅ ልቡጥ እምኵለሄ ውስቴታ ጽላተ ኪዳን።
አስሩ ቃላት የተጻፉባቸው ጽላት በውስጧ ያሉባት በወርቅ ለብጠው በግምጃ ጠቅልለው የሚያኖራት ታቦት አንቺ ነሽ። ደብተራ የእመቤታችን ቅድስት የነፍሷ ቅድስት የስጋዋ ቅዱሳት የሕዋሷ። አንድም ደብተራ አይለወጥም። ቅዱሳት ቅድስት የነፍሷ ቅዱሳት የሕዋሳቷ፣ ወርቅ የንጽህናዋ የቅድስናዋ።
መሶበ ወርቅ እንተ መና ኅቡእ።
መና ኅቡእ ያለባት መሶበ ወርቅ አንቺ ነሽ። መሶብ የእመቤታችን መና ኅቡእ አንድ ወገን የጌታ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል።
መና ኅቡእ ያለውን ተረጎመው። ይኸውም 9 ወር ከ5 ቀን በማኅፀነ ማርያም ያደረው ኢየሱስ ክርስቶስ ነው።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
አደፍ ርኩስ መለወጥ ሳይኖርበት አካላዊ ቃል ካንቺ ሰው ሆነ።
ወለደቶ ውስተ ዓለም ለንጉሠ ስብሐት።
የፍጥረት ሁሉ ጌታን እመቤታችን በዚህ ዓለም ወለደችው።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ ያዳነን።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢ በግ እናቱ እመቤታችን ትትፌሣሕ ደስ ይላታል። ኢነባብያን አባግዕ አሉና ከዚያ ሲለይ በግ ነባቢ አለ። አንድም ሰባቱ አጽርሐ መስቀል የተናገረ ሰባቱ አጽርሐ መስቀል ነዋ ወልድኪ ነያ እምከ ኤሎሄ ጸማእኩ አባ ስረይ ሎሙ እስመ በዘኢያአምሩ ይገብሩ ወይቤ ተፈጸመ ኩሉ ያለው ነው።
ወልደ አብ ዘይነብር ለዓለም።
ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃል።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከፍዳ ያዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ከፍዳ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተሰመይኪ እመ ለክርስቶስ ንጉሥ እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
ለክርስቶስ ንጉሥ።
ተሰመይኪ እመ ለክርስቶስ ንጉሥ።
እሞ ባለ በቀና ነበር። የክርስቶስ ንጉሥ እናቱን ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱን ከወለድሽው በኋላ በድንግልና ኖርሽ። እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ ይላሉና መናፍቃን ከዚያ ሲለይ።
በመንክር ምስጢር ወለድኪዮ ለአማኑኤል።
ድንቅ በሚያሰኝ ምስጢር አማኑኤልን ወለድሽው።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህ ነገር ያለመለወጥ ጠበቀሽ።
ሰአሊ ለነ ቅድስት።
ያለመለወጥ ከጠበቀሽ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
ያዕቆብ በፍኖተ ሎዛ ያየው መሰላል አንቺ ነሽ። ስለምን ደገመው ቢሉ እግዚአብሔር ላዕሌሁ ለማለት ደግሞ ይህንማ ተናግሮት አልነበረም ቢሉ እግዚአብሔር ላዕሌሁ ለማለት ደግሞታል። አንድም ራእዩን ያየው ማክሰኞ ነው፣ የተፈጸመው ቅዳሜ ነውና።
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
የማይመረመር ጌታን በማኅፀንሽ ወስነሽዋልና።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ።
ከጌታችን ከኢየሱስ ክርስቶስ ጋር አስታራቂን ሆንሽ።
ዘተሰብአ እምኔኪ በእንተ መድኃኒትነ።
እኛን ለማዳን ካንቺ ሰው የሆነ ብሎ ለጌታ ቀጠለ።
ሰአሊ ለነ ቅድስት።
እኛን ለማዳን ካንቺ ሰው ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ንጽሕት፣ ቡርክት ጽርሕ ንጽሕት።
ጽርሕ ንጽሕት እመቤታችን እነሆ ጌታ ካንቺ ተወለደልን። ጽርሐ ሚልክያስ ይላታልና። ጽርሐ ሚልክያስ ይላታልና።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
ያድኅን በዕበየ ሣህሉ ዘፈጠረ በዕበየ ሣህሉ ብሎ ይገጥሟል። በቸርነቱ የፈጠረውን ፍጥረት በቸርነቱ ያድነው ዘንድ እነሆ ጌታ ካንቺ ተወለደልን።
ንሰብሖ ወንወድሶ።
እንዲህ አሁንም እንዲህ እያልን እናመስግነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
እሱ ቸር ሰው ወዳጅ ነውና።
ሰአሊ ለነ ቅድስት።
ቸር ሰው ወዳጅ ከሚሆን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ርኵስ።
አደፍ ርኩስ የሌለብሽ ምልዕተ ጸጋ ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ።
ልሕኵት ንጽሕት ክብረ ኵሉ ዓለም።
ለዓለሙ ሁሉ ጌጥ የምትሆኝ ንጽሕት ሸክላ እመቤታችን። ልሕኵት የሚላቸው ሞብርሌ፣ መርጠብ፣ ብርጭቆ ናቸው። እነዚህን ቤት ሰርተው ማኅደር ሰፍተው ከንጹሕ ቦታ ያኖሯቸዋል። በወረዱ ጊዜ በክቡራቱ እጅ ይውላሉ። ለጠጪውም ላጠጪውም ክብር ይሆናሉ። እነዚያን ከንጹሕ ቦታ እንዲያኖራቸው እመቤታችንም ከንጹሐን አበው ተገኝታለችና በወረዱ ጊዜ በከበሩት እጅ እንዲውሉ እመ አምላክ ወላዲተ አምላክ ተብላ ትከብራለችና ላጠጪው ክብር እንዲሆኑ ሥላሴ በእኛ ቃል መመስገናቸው በእሷ ምክንያት ነውና ለጠጪው ክብር እንዲሆኑ እኛ ከሥላሴ ልጅነት ማግኘታችን በእሷ ምክንያት ነውና። አንድም ልሕኵተ ኤልሳዕ ሲላት ነው። ኤልሳዕ መምህሩ ኤልያስን ሸኝቶ ሲመለስ ሕፃናት ተሰብስበው አረግ በራህ አረግ በራህ አሉት። ተናዶ ሁለት ድባት አስነስቶ 12 ሕፃናት አስፈጅቷል። እነሱን ካስፈጀ በኋላ ይች ሀገር እንደምን ያለች ናት ብሎ ጠየቀ። ሠናይ ንብረታ ለዛቲ ሀገር፣ ሀገሯስ እንደምታያት መልካም ነበረች። ወማየ ብሔራሰ ሕሱም ውእቱ፣ የሀገሯ ውሃ ግን ክፉ ነው። ወላድ ብትጠጣው የወላድ መካን ያደርጋል። መካን ብትጠጣው አንጀት በጥሶ ልብ አፍርሶ ይገድላል አሉት። በአዲስ ሸክላ ጨው አምጡልኝ አላቸው። ሸክል አምጥተው ሰጡት። ይቤ እግዚአብሔር ለዝንቱ ማይ አጥዐምክዎ ብሎ ከነቁ ቀብሮ፣ ፈወስክዎ ለዝንቱ ማይ ብሎ ከነቁ ቀብሮታል። አጥዐምክዎ ወለጥክዎ ሲል ነው። ልሕኵት የእመቤታችን፣ ጨው የጌታ፣ ምረት የፍዳ የመርገብ
ብርሃን ዘኢትጠፍእ።
የማትጠፋ ፋና ሙሴ አሮን በቀዳማይ ሰዓተ መዓልት አብርተው በቀዳማይ ሰዓተ ሌሊት አብርተው በቀዳማይ ሰዓተ መዓልት የሚያጠፏት ፋና ነበረችና ከዚያ ሲለይ።
መቅደስ ዘኢትትነሠት።
የማትፈርስ መቅደስ፣ መቅደስ ትትሐነጽ እስከ ክርስቶስ ቢል ወእምዝ ትትመዘበር ያለበት ነው። በእሷ ግን ይህ ሁሉ የለባትምና።
በትረ ሃይማኖት ዘኢትጸነቅ።
የማትዘነብል የሃይማኖት በትር።
ምስማኮሙ ለቅዱሳን።
የቅዱሳን መጽኛቸው።
ሰአሊ ለነ ኀበ ወልድኪ ኄር መድኃኒነ።
ቸር ሰው ወዳጅ ከሚሆን ከመድኃኒታችን ከኢየሱስ ክርስቶስ ለምኝልን።
ይምሐረነ ወይሣሃለነ።
ይምረን ይቅር ይለን ዘንድ።
ይስረይ ኃጢአተነ።
ኃጢአታችን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ሰአሊ ለነ ቅድስት።
ቅድስት አለ ንጽሕት፣ ክብርት፣ ጽንዕት፣ ልዩ ሲል ነው። ንጽሕት አለ ሴቶች ከገቢር ቢነጹ ከሐልዮ፣ ከሐልዮ ቢነጹ ከገቢር አይነጹም። እሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና ዐቀባ ጰራቅሊጦስ እምከርሠ እማ እንዲል። ጽንዕትም አለ ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ነው። ከዚያ በኋላ ጽናት የላቸውም። እሷ ግን ጽንዕት ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ጽንዕት ናትና። ጽንዕት ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶች ቢከብሩ ጻድቃን ሰማዕታትን ወለዱልን ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ትከብራለችና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ አስተካክላ የተገኘች ከእሷ በቀር ሌላ ሴት የለችምና። አይኑአ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፈውአ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በሷ በጻድቃን በሰማዕታት የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ ይህንንም ሲጨርስ በያዘችው ብርሃነ መስቀል ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ይቆያል።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ቃለ ሕይወት ያሰማልን፣ ለፍጻሜ ያብቃን። በጸሎት አስቡን ያሉትን ሁሉ ያስብልን። ጾማችን ሱባኤያችን በሰላም አስፈጽሞ ለብርሃነ ልደቷ ለብርሃነ ዕርገቷ ለብርሃነ ትንሣኤዋ ያድርሰን። ሁላችንም ሀገራችን በጽኑ ሰላም ይጠብቅልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ በከመ በሰማይ ከማሁ በምድር። ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ወአበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኃይለ እግዚአብሔር ዐቢይ እማእሰረ ኃጢአት እግዚአብሔር ይፍታ። ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል ወዘር ዘይወፅእ እምስካበ ታዳውያን ይከውን ለቅጥቃጤ ወለሙስና ባለው የተጸነስሽ አይደለም።
አላ በሩካቤ ዘበሕግ።
ብዝኁ ወተባዝኁ ባለው ተጸነስሽ እንጂ። አንድም
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል እስመ ናሁ በኃጢአት ተፀነስኩ ወበዓመፃ ወለደተኒ እምየ እንዲል በልተው ጠጥተው በሚያደርጉት ኃጢአት ባለው ፈቃድ የተጸነስሽ አይደለም።
አላ በሩካቤ ዘበሕግ።
ብዙኅ ወተባዝኁ ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስበት ባለው ተጸነስሽ እንጂ።
እምሐና ወኢያቄም ተወለድኪ።
ከዚያውም ዘንድ ተርታ ሰው ካይደሉ ከሐናና ከቤተ መንግስት ከቤተ ክህነት ወገን ከሆኑ ከሐናና ከኢያቄም ተወለድሽ። የእመቤታችን ቅድመ አያት ከዚህ ይናገራሉ። ቴክታ ጴጥሪቃ የሚባሉ ደጋግ ባለጸጎች ነበሩ። የወርቁ የብሩ መጠን አይነት ወደ 100 ያህል ነበር። ከወርቁ ከዕንቁ ብዛት የተነሳ ይህን ያህል አቅርንተ ወርቅ ብዛት የተነሳ ወርቁን ብሩን እንደ አምባር እንደ ቀለበት በከብቱ ቀንድ ያኖሩት ነበር። ይህን ያህል አቅርንተ ብሩር፣ ይህን ያህል አቅርንተ ወርቅ ተብሎ ይቆጠር ነበር እንጂ አንድ ሁለት ተብሎ አይቆጠርም ነበር። እነሱም ልጅ አጥተው ሲያዝኑ ይኖሩ ነበር። ከዕለታት በአንድ ቀን ጴጥሪቃ ወደ ቤተ መዛግብት ገብቶ የወርቁን ብዛት አይቶ ብዙኅ ንዋይ ዘዘገብነ ለመኑ ይከውን፣ ብዙኅ ንዋይ ብነ ለመኑ ይከውን ዘዘገብነ። ቴክታ ከሁሉ አብልጬ እንደወድሽ አምላከ እስራኤል ያውቃል። ዳሩ ምን ይሆናል፣ ገንዘባችን የሚወርስ ልጅ የለንም አለችው። ወደ እግዚአብሔር ማመልከት ነው እንጂ ለዚህ እኔ ምንድን ነኝ? ሽታውም እንደሆነ ከሌላ ሂደህ ውለድ አለችው። እንዳልሻውስ አምላከ እስራኤል ያውቃል፣ ገንዘባችን የሚወርስ ልጅ የለንም ብዬ ነው እንጂ አላት። ተያይዘው ቀኖና ገቡ። ቴክታ አንድ ቀን ራእይ ታያለች። ከበረታቸው እምቦሳ ስትወጣ እምቦሳይቱ እምቦሳይቱን እምቦሳይቱ እምቦሳይቱን ስድስተኛዋ ጨረቃ ፀሐይን ስትወልድ አየች። በዘመናቸው መፈክረ ሕልም ነበር። ሂደህ አስተርጉመና ብላ ሰደደችው። ሂዶ ነገረው። ደጋግ ልጆች ትወልዳላችሁ፣ ይልቁንም ይቺ ጨረቃይቱ ደግ ልጅ ናት፣ የፀሐይ ነገር ግን አልተገለጸልኝም፣ ጊዜ ይተርጉመው አለው። እሱም ሳይነግራት እሷም ዘንግተው ሳለ ከዕለታት አንድ ቀን ትዝ ብሏት ያን ቀን ያ ሰው ምን አለ አለችው። ደጋግ ልጆች ትወልዳላችሁ አለኝ አላት። እውነት ነው። ዮም ተሐቁረ ሕፃን ውስተ ከርሥየ፣ እውነት ነው ጸነስኩ አላቸው። ሴት ልጅ ወለዱ። ስሟን ሄሜን አሏት። ሄሜን ማለት ረከብኩ ስእለትየ ረከብኩ ተምኔትየ ማለት ነው። ሄሜን ዴርዴርን፣ ዴርዴር ቶናህን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ትወልዳለች። ይህችንም ሐናን ሰርተው ቀጥተው አሳደጓት። ለደግ ሰው ደግ መፈለግ ልማድ ነውና ከቤተ መንግስት ለተወለደ ኢያቄም ለሚባል ሰው አጋቧት። ይህ ምክነት ሲያያዝ ከነሱ ደረሰ። ንብረቱ ግን በመጠኑ ውሏል። እነሱም እንደዚሁ ልጅ አጥተው ሲያዝኑ ይኖር ነበር። የሐና ጎረቤት የምትሆን አንዲት ሴት ነበረች። ሐና ወደ ቤተ እግዚአብሔር ሂደን እጅ ነስተን እንምጣ አለቻት። ነገሩስ መልካም ነው፣ እኔ ለቤተ እግዚአብሔር የሚሆን ቀና ልብስ የለኝም እንጂ አለቻት። የእኔ አምስት ስድስት ልብስ አለ፣ አንዱን እሰጥሻለሁ አለቻት። አንቺ ሆይ አንቺ ልብስ የተሰበሰበው በስሙት ነው። እግዚአብሔር ንጹሕ ባሕሪ ነው። ንጹሕ ልብስ ለብሼ ብለምነው እንጂ ይህን ለብሼ ብለምነው አይሰማኝም አለቻት። ከቶ ሐናን በምን ዕዳዋ ነው እንዲህ ያደረካት እያልኩ ሳዝንልሽ እኖር ነበር። ለካ በዚህ አመልሽ ነው። ህጢተ በረከት ምሊተ መርገም እጹተ ማኅፀን የበቅሎ ወገን ቢወልዷት እንጂ አትወልድ ብላ ተናገረቻት። ይህ ከልቧ ገብቶ እንደ ፍላጻ ወጋት። እሱንም ሮቤል የሚባል ወዳጅ ነበረው። መስዋዕት ሲያዘጋጅ አይቶ ኢያቄም ምን ያደግመሃል? ያንተን መስዋዕት የሚቀበልልህ የለ አለው። በዚህ አዘኑ። አንድም አእሩገ እስራኤል የሚመገቡት ተረፈ መስዋዕት ነበር። ያንን ቢከለክሏቸው አዘኑ። አንድም መስዋዕት ሲያቀርቡ እናንተ በኃጢአታችሁ ምክንያት እግዚአብሔር ልጅ የነሳችሁ እያሉ መስዋዕታቸውን አይቀበሏቸውም ነበር። በዚህ አዘኑ። ነገሩ አልቀረም፣ ሄዱ። ወርእዩ አርጋበ እንዘ ይትፌሥሑ ይላል። አርጋብ ከልጆቻቸው ጋር ሲጫወቱ ሐና አይታ አርጋብን አዕዋፍን እንዲረቡ አዕዋምን እንዲያፈሩ የምታደርጋቸው ከቶ ሐናን ምን ብለህ ፈጥረሃታል? ድንጋይ ብለህ ፈጥረሃታል? ከነዚህ ታሳንሰኝ ብላ ምርር ብላ አለቀሰች። ወደ ቤት ሂደው ተያይዘው ቀኖና ገቡ። ኢያቄም ለሐና ራእይ ያያል። ሐና ለኢያቄም ራእይ ታያለች። የወርቅ መቋሚያ ሲያስይዙት መቋሚያዋ ለብባ አብባ አፍርታ ፍጥረቱ ሁሉ ከፍሬዋ ተመግቦ ከጥላዋ አርፎ አየች። እሱም ለሐና ነጭ ርግብ በጆሮዋ ሰጥቃ ወርዳ በማኅፀኗ ስታድር አየች። አየ። ዛሬ እንዲህ እንዲህ ሲደረግልህ አየው አለችው። እሱም እህቴ እኔ ይህን ነገርሽ ብዬ አይደለም፣ እኔም እንዲህ እንዲህ ሲደረግልሽ አየው አላት። ይህን ያዩት የሐምሌ አመ 30 ነው። መልአኩ መጥቶ ሰማይና ምድር የሚወስኑትን አምላክ ጸንሳ የምትወልድ ብላቴና ትወልዳላችሁና ምሷ በጎውን ሳትሰዋ ምሳ ነዳያንን ሳትበላ አትገናኛት አለው። ነሐሴ በገባ በ7 በፈቃደ አምላክ እመቤታችን ተጸንሳለች። ተጸንሳም ታምራት ታደርግ ነበር። ወሀለወት አሐቲ ብእሲት ዘመዳ ለሐና ይላል። የሐና ጎረቤት የምትሆን አንድ አይና ሴት ነበረች። ሐና ሰው የሚያወራው እውነት ነው ብላ ሰውነቷን ዳሳ ዓይኗን ብትነካው በርቶላታል። አንድም ሳምናስ ወልዶ ጠሪቅ ዘይነብር ውስተ ቤተ ሳዶቅ ይለዋል። ሙቶ የአልጋውን ሸንኮር እየያዘች እየዞረች ስታለቅስ ጥላዋ ቢያርፍበት ተነስቶ ሰላም ለኪ እሙ ለፀሐይ ወምየውቱ ለዘገብረ ሰማየ ወምድረ ብሎ ሰገደላት። እሙ ለፀሐይ ብሎ ለእመቤታችን፣ ወምየውቱ ለዘገብረ ሰማየ ብሎ ለሐና ሰገደ። አይሁድ ከዚያ ነበሩና ምን አየህ አሉት። በዚች ማኅፀን በዚች ሴት ያለችውን ማኅፀን ያለችውን ብላቴና መላእክት ሰማይና ምድር የማይወስኑትን አምላክ ጸንሳ ትወልዳለች እያሉ ሲያመሰግኗት አየው። እኔንም ያስነሳችኝ እሷ ናት አላቸው። በል ተው ዝም በል ሰማንህ።
ቀድሞ 40 ኢያሱ እነ ዳዊት እነ ሶሎሞን ከሷ ወገን ተወልደው 40 40 ዘመን ገዙን። ደግሞ ዛሬ ከዚች የሚወለደው ምን አይነት ይሆን? ኑ ሐናን ከነ ብላቴናዋ እናጥፋ ብለው ሳይርቅ በርጥቡ ሳይደርቅ በርጥቡ ሳይርቅ በቅርቡ ሳይደርቅ በርጥቡ እንዲሉ ሐናን እናጥፋት ብለው ተነሱ። ሊያጠፏት ተሰብስበው ወደ ቤተ መቅደስ ቢሄዱ ቤተ መቅደሱ በእሳት ላንቃ ተከቦ የማያስቀርባቸው ሆነ። የሐናና የኢያቄምን ልጅ እሳት በላት። ኑ በድንጋይ ወግረን እናጥፋት ብለው ተነሱ። ኋላ ወደ ሊባኖስ ሂዳ እመቤታችን በዚያ ተወልዳለች። እምሊባኖስ ትወፅእ መርዓት ያሰኘው ይህ ነው።
ኦ ድንግል በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
አንድም ቤተ መቅደስ ወደ ቤተ እግዚአብሔር ገብተው ወንድ ልጅ ብትሰጠን እኛን አርሶ ቆፍሮን ይርዳን አንልም። ሴት ልጅ ብትሰጠን ውሃ ቀድታ እንጨት ለቅማ ትቅዳ ቀድታ ትርዳን አንልም። ወንድ ልጅ የተወለደ እንደሆነ ለቤተ እግዚአብሔር ዘጊ ከፋች፣ ሴት ልጅ የወለድን እንደሆነ ለቤተ እግዚአብሔር ማይ ቀድታ መጋረጃ ፈትላ ታገለግል ዘንድ እንሰጣለን ብለው ተስለዋል።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ። ኦ ድንግል አኮ በተላህዮ ዘልሕቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል አንገታቸውን እንደሚያደነድኑ አንገታቸውን እንደሚያሞጠሙጡ እንደ ዕብራውያን ሴቶች በዋዛ በፈዛዛ ያደግሽ አይደለም። እስክስታ ሲመቱ እለ ያገዝፋ ክሳዶን አለ። እስክስታ ሲመቱ አንገታቸው ይቀጥናል፣ የምድር አታሞ ሲመቱ አንገታቸው ይወፍራልና።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በንጽህና በቅድስና በቤተ መቅደስ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ህብስት ምድራዊን የተመገብሽ አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
በመልአኩ እጅ የወረደውን ከሰማየ ሰማያት የበሰለውን ምግብ ተመገብሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ። ኅብስተ ምድራዊ ዘተሴሰይኪ። አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ። ኦ ድንግል ስቴ ምድራዊ ዘሰተይኪ አላ እምሰማይ
ኦ ድንግል።
ኦ ድንግል።
አኮ ስቴ ምድራዊ።
አኮ ስቴ ምድራዊ ዘሰተይኪ።
ድንግል ምድራዊን መጠጥን የጠጣሽ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ከሰማያት የተቀዳውን በመልአኩ እጅ የወረደውን ሰማያዊ መጠጥን ጠጣሽ እንጂ። አሁን በሰማይ የእንጀራ የጠጅ አበዛ ኑሮ አይደለም፣ ከሰማያት መውረዱን ሲያይ ነው እንጂ። አንድም ስቴ ምድራዊ ስቴ ሰማያዊ ስቴ ህብስት ምድራዊ ህብስት ሰማያዊ አንድ ወገን። ድንግል ጸንሰሽ የወለድሽው በዘር በሩካቤ የተወለደ አይደለም። ቅድመ አካል ከአብ አካል ዘእምአካል ባሕሪ ዘእምባሕሪ የተወለደ ሰማያዊ አምላክን ጸንሰሽ ወለድሽ እንጂ አለ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
እለ እምቅድሜኪ ከእሷ እስከ ሔዋን፣ እለ እምድኅሬኪ ከእሷ ጀምሮ እስከ ዕለተ ምጽአት የሚነሱ ሴቶች ናቸው። እመቤታችን እንደ ሌሎች ሴቶች አደፍ ርኩስ የምታውቂ አይደለም።
አላ በቅድስና ወበንጽሕ ሥርጉት አንቲ።
በንጽህና በቅድስና የተሸለምሽ ነሽ እንጂ። አንድም ንጽህናን ቅድስናን የተጎናጸፍሽ ነሽ እንጂ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ድንግል በኃጢአት ድል የተነሱ ጎልማሶች ያጫወቱሽ አይደለም። መብል መጠጥ ሲበዛ ደም ይመላል፣ ደም ሲመላ አውጡኝ አውጡኝ ይላል። በዚህ ምክንያት ሰው በኃጢአት ድል ይነሳልና።
ሰፋጥያን ቢል ወርቁን ገሉን በልብሳቸው ጠቅልለው ወርቅ አስመስለው ሴቶቹን የሚያስቱ ናቸው።
አላ መላእክተ ሰማይ ሐወጹኪ።
መላእክተ ሰማይ ጎበኙሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
በነገረ ማርያም ካህናት ወሊቃነ ካህናት ወደሱኪ ተብሎ እንደተነገረ፣ ከዚህም እመቤታችን በቤተ መቅደስ ሳለች መላእክት እየመጡ ያጫውቷት ነበር። አይሁድ የወንድ ሲያነጋግሯት የወንድ ድምፅ ይሰማ ነበር። አይሁድ ለምቀኝነት አያርፉምና ይህች ብላቴና ቤተ መቅደሳችን የወንድ ድምፅ አሰማችበት ብለው ኑ እናጥፋት ብለው ሄዱ። የቤተ መቅደስ ቅጽሩ በእሳት ተከቦ የማያስቀርባቸው ሆነ። የሐናና የኢያቄምን ልጅ እሳት በላት ብለው ተመልሰው ሄዱ። ዘወር ቢሉ ደህና አዩት። ቢመለሱ ገደል ዱር እየሆነ የማያስቀርባቸው ሆነ። በዘመናቸው መጥቆል የሚባል ጠንቋይ ነበረ። ሂደው እንዲህ ያለች መሰሪ ተነስታብናለችና እባክህ አጥፋልን አሉት። ምንተ ትሁበኒ ለእመ እቀትል ለክሙ ኢያቄምሃ ወሐና ወወለቶሙ፣ ኢያቄምና ሐናን ከነ ልጃቸው ባጠፋላችሁ ምን ትሰጡኛላችሁ አላቸው። ወርቁን፣ ብሩን፣ ከብቱን፣ ላሙን፣ እህሉን አቅርበው ይህ ለስር ማባሻ ይሆንሃል፣ እሷን ያጠፋህልን ጊዜ በደገኛው እንከፍልሃለን አሉት። ለእኔ ሁሉ ይቻለኛል፣ እግዚአብሔርን ለመ ትብለ እግዚአብሔርን ና ብሎ ለመ ብሎ ለእግዚአብሔር ና ወይመጽእ ወለእመ እብሎ ሁር ወየሐውር። እግዚአብሔርን ቅሉ ና ብለው ይመጣል፣ ሂድ ብለው ይሄዳል፣ የሚሳነኝ የለም አላቸው። ኃይለኛ መሰሪ ናትና ተጠንቀቅ አሉት። በማግስቱ ዘልቆ ቢያይ ወርቁ ብሩ ገል ጠጠር ሆኖ ላሙ ከብቱ አልቆ እህሉ ነቅዞ አገኘ። ወይን የሐናና የኢያቄም ልጅ ሳልቀድማት ቀደመችኝ፣ ለካ ሰው የሚያወራው እውነት ነው ብሎ ጨብ ጨብ አደረገ። ከበረሃ ሂዶ እጁን ቢጸፋ 300 ልቡሳና ሥጋ አጋንንት ተገለጡለት። እንዲህ ያለች ኃይለኛ መሰሪ ተነስታብኛለችና እንደምን ልሁን አላቸው። አይዞህ እናጠፋልሃለን። ለእመ ትብለነ ሰማየ አውረዱ ናወርድ ለከ ወለእመ ትብለነ ምድረ ጠብልሉ ንጠበልል ለከ። ሰማዩን ጎትታችሁ አውርዱ ብትለን እናወርድልሃለን፣ ምድሩን እንደ ወረቀት ጠቅልሉ ብትለን እንጠቀልልልሃለን። አይዞህ አሉት። ቀን ቀጥሯቸው ሄደ። እነሱ በሚመጡበት ቀን እነሱ ከፊት ከፊት፣ አይሁድ ከኋላ ከኋላ፣ እሱ በመካከል ሆኖ ነጋሪት እያስመታ ሲሄድ መልአኩ ቅዱስ ገብርኤል መጥቶ በሰይፍ አንገት አንገታቸውን ቀልጦ ጣላቸው። እሷንም እንዳይሸታት ብሎ ህቡስም ደግማ ምድር አስጥሟቸዋል። ያን ጊዜ በአማን ስብሕት በአማን ውድስት ብለው አመስግነዋት ነበርና በከመ ተብህለ ሊቃናት ወካህናት ወደሱኪ አለ።
ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ።
ድንግል ለዮሴፍ ለግቢ የታጨሽ አይደለም።
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ ሊጠብቅሽ ነው እንጂ።
እስመ ከማሁ ኮነ።
ሀብቱ ሀብተ ንጽሕ ነውና፣ አንድም ሀብትሽ ሀብተ ንጽሕ ነውና።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እግዚአብሔር ንጽሕናሽን ቅድስናሽን አይቶ
ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
መልአከ ሐሰት ያይደለ፣ መልአከ ጽድቅ፣ መልአከ ጽልመት ያይደለ፣ መልአከ ብርሃን ያልታወቀ መልአክ ያይደለ ቅዱስ ገብርኤልን፣ ተርታ መልአክ ያይደለ ባለሟሉ ቅዱስ ገብርኤልን ወደ አንቺ ሰደደ። ቅዱስ ገብርኤልን ለዚህ ያበቃው ምንድን ነው ቢሉ ጌታ መላእክትን በነገድ 100 በከተማ 10 አድርጎ ተሰወራቸው። አሁን መሰወሪያ ቦታ ኑሮት አይደለም። ከሹኝ አልታጣም ካልሹኝ አልገኝም ሲል አንድም ረቂቅነቱን መናገር ነው። ዓይን ተከፍቶ ከማየት እንዳይከለከል እነሱም ዕለቱን አዋቂዎች ናቸውና ምንት ንሕነ እምአይቴ መጻእነ ወመኑ ፈጠረነ በበርእስነኑ ተፈጠርነ አሉ። ዲያብሎስን በክብርም በቦታም ከሁሉ በላይ አድርጎ ፈጥሮት ነበርና አነ ፈጣ ወደ ላይ ቢያይ የሚያየው ገጽ፣ ወደ ታች ቢያይ የሚሰማው ድምፅ አጣ።
አነ ገባሪሆሙ ለእሉ ግቡራን ወአነ ፈጣሪሆሙ ለእሉ ፍጡራን ብሎ ልናገር ብሎ አሰበ። ይኸውም አልቀረ ተናገረ። በዚህ ጊዜ የእሱ ነገድ ከሶስት ተከፈሉ። እኩሌቶቹ ክንፍህ ከክንፋችን ሰደፍህ ከሰደፋችን ምን ተለይቶ እኛ እርስ በርሳችን ተፈጣጠርን እንጂ አሉት። እኩሌቶቹ አዎን ፈጠርከን አሉት። እኩሌቶቹ ይፈጥረንን አይፈጥረን ይሆን ብለው ተጠራጠሩ። ወአይድዖሙ መልአከ ሰላም ይላል። ያን ጊዜ ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ አጽንቷቸዋል። ምናቦ ጎልማሳ ድል የተነሳ ጦርን በያለህበት ጽና ብሎ እንዲያጸና ያን ጊዜ ሁር ወአብስራ ለወለተ ጽዮን የሚል በክንፉ ላይ ተጽፎለት ነበርና ለብስራት ያበቃው ይህ ነው። አዎን ፈጠርከን ፈጠርኳችሁ ፈጠርን ያሉትን ከሱ ጋር አብሮ አንጦርጦስ አውርዷቸዋል። ፈጠርኩ ያለስ ከሱ በቀር የለም ብሎ ፈጠርከን ያሉትን ከሱ ጋር አብሮ አውርዷቸዋል። እርስ በርሳችን ተፈጣጠርን ያሉትን በዚህ ዓለም ጥሏቸዋል። ይፈጥረንን አይፈጥረን ሆነው ፈዘው የቆሙትን በአየር ጥሏቸዋል። በዚህም የሚፈረድባቸው ሆኗል። ሰው በተሰጠው አእምሮ አምላኩን ተመራምሮ ማወቅ ይገባል እንጂ ፈዞ መቆም አይገባም ሲል።
ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል፣
ወኃይለ ልዑል ይጼልለኪ።
የአብ ኃይሉ ያጸናሻል።
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
አካላዊ ቃል ከአባቱ ዕሪና ሳይለይ ወደ አንቺ መጥቶ ሰው ሆነ።
ፀነስኪዮ እንዘ ኢይትጋባእ።
ለስጋ ቃል ለስጋ ሁለተኛ ሳይሆን ስጋ ለሥላሴ አራተኛ ሳይሆን ካንቺ ሰው ሆነ።
ተዐቍረ ውስተ ማሕፀንኪ እንዘ ኢየሐጽጽ በላዕሉ። ተዐቍረ ውስተ ማሕፀንኪ እንዘ ኢየሐጽጽ በላዕሉ ወኢይትዌሰክ በታሕቱ።
በላይ ሳይጨመርበት በታች ሳይጎድልበት ካንቺ ፍጹም ሰው ሆነ።
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ።
ለመለኮቱ ምርምር የሌለው አካላዊ ቃል ካንቺ ሰው ሆነ።
ወኢመጠን።
ወኢመጠን ወርድ ቁመት ስፋት ጥበት።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
በምድራዊ እሳት ልንመስለው አይገባም።
እሳትሰ ቦቱ መጠን ወቦቱ አካል።
ለእሳትስ መጠን አካል ውፍረት አለው። መጠኑ በእንጨቱ ውፍረት ይታወቃል። አንድም መጠኑ በእሳተ ባቢሎን ታውቋል። ወተለዓለ ነበልባሉ መጠነ 40 በእመት እንዲል።
ወመለኮትሰ ኢይትከሃል ይትበሃል ዘንተ የአክል ወዘንተ ይመስል።
መለኮት ግን ይህን ያህላል ይህንን ይመስላል አይባልም።
አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ።
ለመለኮት እንደ ጨረቃ እንደ ፀሐይ ክበብ ወሰን አለው አይባልም።
ወዐቅም ከመ ሰብእ።
እንደ ዐቅም እንደ ሰው ቁመት 3 ክንድ ከስንዝር አለው አይባልም።
አላ መንክር ውእቱ።
ድንቅ ነው እንጂ።
ወንቡር ዲበ አርያሙ።
በልዕልና ያለ ነው እንጂ።
ኀበ ኢይበጽሖ ሕሊና ሰብእ።
የሰው አእምሮ የማይደርስበት።
ወኢዘመላእክት አእምሮ።
የሰው እንኳን የመላእክት የማይደርስበት። ከፍጥረት ሁሉ አእምሮ የሰው ይረቃል፣ ከሰው ደግሞ የመላእክት ይለቃልና።
አኮ ዘቦቱ ለመለኮት ግድም።
ግድም ለመለኮት ወሰን አለው አይባልም።
ወኑኅ።
ግድም ቁመት ወኑኅ ወርድ ግድም ወርድ ቁመት እርዝመት አለው አይባልም።
ላዕል ወታሕት።
ታች ላይ አለው አይባልም።
የማን ወጸጋም።
ቀኝ ግራ አለው አይባልም።
አላ ምሉእ ውእቱ እንተ በኵለሄ።
በአራቱ ማዕዘን ምሉ ነው እንጂ።
ወበኵሉ።
በኵለሄ ወበኵሉ በኵለሄ አለ የማዕዘን ማዕዘን አለና ሊባብ ባሕር መስዕ አዜብ።
አኮ ዘቦቱ ለመለኮት ምስፉዕ ወምስትጉቡእ።
ለመለኮት የሚገባበት ሰፊ አዳራሽ የሚቀመጥበት እልፍኝ አለው አይባልም።
አላ ውስተ ኩሉ በሐውርተ መለኮቱ፣ አላ ውስተ ኩሉ በሐውርት መለኮቱ።
አገዛዙ ግዛቱ በደረሰበት ሁሉ ምሉ ነው እንጂ።
ግድም።
ግድም ውርድ።
ወኑኅ።
ቁመት።
ላዕል ወታሕት።
ቀኝ ታች ላይ።
የማን ወጸጋም።
ይምን ጽግም ይላል፣ ግራ ቀኝ አለው አይባልም።
አላ ምሉእ ውእቱ እንተ በኵለሄ።
ወደፊት።
ወበኵሉ። አኮ ዘቦቱ ለመለኮት ምስፉ ወምስቱ ግቡእ አላ ውስተ ኩሉ በሐውርተ መለኮቱ።
አገዛዙ በደረሰበት ሁሉ ምሉ ነው እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሰረት።
ለመለኮት በላይ የሚወስነው ጠፈር በታች የሚወስነው መሬት አለ አይባልም።
አላ ጠፈር ውእቱ ወመሰረት ውእቱ።
ጠፈሩም መሰረቱም እሱ ነው እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሰረት።
ለመለኮት በታች በርባኖስ በላይ ጠፈር ይወስነዋል አይባልም።
አላ ጠፈር ውእቱ ወመሰረት ውእቱ።
ጠፈሩም መሰረቱም እሱ ነው እንጂ።
አኮ ዘቦቱ ለመለኮት ምድናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ።
ለመለኮት ከምድር የመወደቀውን ለማንሳት መጎንበስ ማቀልበስ መጎንበስ አለው አይባልም። ሰው እንጂ መጎንበሱ ቢርቀው ነው። ባይርቀው ባልተጎነበሰ ነበር ይላሉ።
አላ ውስተ እዴሁ ኩሉ እኁዝ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉ በእጁ ጭብጥ በእርጉ እርግጥ ተብሎ የተያዘ ነው እንጂ። ጴጥሮስ ከባለሟልነት የተነሳ ጌታን ፍጥረቱን ሁሉ በእጅ ይዘህ አሳየኝ አለው። አይሆንም አለው። እንግዲያ ለምን ባለሟል ተባልኩ አለው። ዓለሙን በእጁ ጭብጥ አድርጎ ይዞ አካሉ ገዝፎ አየ። ጴጥሮስ አቤቱ ጌታዬ ፍጥረት ወዴት አለ አለው። ፍጡር እንጂ ፈጣሪ እንጂ ፍጡር ምን ያውቃል ብሎታል።
አኮ ዘቦቱ ለመለኮት እንግዳ ወፍጽም።
እንግዳ ደረት ፊት አለው አይባልም።
ወዘባን እንተ ድኅር።
ጀርባ ኋላ አለው አይባልም።
በዘይትረአይ ወዘይትገመት።
በሚታይ በሚቻል ገንዘብ።
አላ ግልቡብ ውእቱ በነደ እሳት።
በነደ እሳት የተሸፈነ ነው እንጂ።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳትም ያልኩት ሌላ ባዕድ አይደለም።
ወመለኮትሰ ንጹሕ ወጽሩይ ወብሩህ ውእቱ።
መለኮት መለኮት እያለ መጥቶ ነበርና መለኮትስ አሁን ከተነገረው ሁሉ ንጹሕ ልዩ ነው።
ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።
ይቆየ።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ጥበቡን አእምሮውን ለብዎውን ያድለን። ቃለ ሕይወት ያሰማልን። ሀገራችን በጽኑ ሰላም ይጠብቅልን። ሕዝቦቿን በበረከት ይጎብኝልን። ለብርሃን ዕርገቷ በሰላም ያድርሰን። ክረምቱን የፍሬ የበረከት ዘመን ይበልልን። በስደት በመከራ ያሉት ወገኖቻችን ያስብልን። አቡነ ዘበሰማያት ይትቀደስ በከመ በሰማይ ከማሁ በምድር ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኃይለ እግዚአብሔር አብ የማይሰራ ኃጢአት እግዚአብሔር ይፍታ።